ጤና ይስጥልን የተወደዳችሁ ተከታታዮቻችን፣ ምጣኔ ሀብታዊ እድገት ለማህበራዊ ዋስትናችን በማለት ተግቶ ከሚሰራው ገበያ ሚዲያ የነሐሴ 18 ቀን 2017 ዓ.ም የዕለቱን የምዕራፍ አንድ የቢዝነስ ዜና ዘገባችንን ይዘንላችሁ ቀርበናል። የቢዝነስ ዜና ዘገባችንን ስፖንሰር ያደረገልን አጋራችን ደግሞ የሮሃ ፎሬክስ ቢሮ ነው። በቢዝነስ ዜና እወጃችን ላይ የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ዋጋ አካተን የመረጥንላችሁን ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። በቅድሚያም አርዕስቶችን። በመንግስት ማሻሻያ የተደረገበት አነጋጋሪው አዋጅ ውድቅ ሊደረግ ነው። ለመሆኑ ይህ አዋጅ ምንድነው? ለምንስ ይሻራል? ሙሉ መረጃውን የምናጋራችሁ ይሆናል። በ2 ቢሊዮን ብር እንዲጠናቀቁ የተጀመሩ የመንግስት መጋዘኖች ተጨማሪ የጠየቁት ከፍተኛ ቢሊዮን ብር አነጋጋሪ ሆነም። ለመጋዘኖቹ የተጠየቀው ከፍተኛ ገንዘብም ይፋ ሆኗል። በዝርዝር እናደርሳችኋለን። ኢትዮ ቴሌኮም ከፍተኛ የተባለውን እቅዱን መቀልበሱ ተሰማ። ኩባንያው የሻረው እቅድ ምንድነው? ለምንስ ይፋ ያደረገውን እቅድ ሰረዘ? ዝርዝሩን ይዘናል። ግዙፉ የወርቅ ፋብሪካ በምስራቅ አፍሪካ ትልቁ የወርቅ ፋብሪካ ይሆናል ተባለም። ፋብሪካውን በተመለከተም ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገሩትን አነጋጋሪ መረጃ አካተናል። የምትሰሙት ይሆናል። የበርካታ ዜጎች ሕይወት አልፏል በሚል ለሚሰራጨው መረጃ ፖሊስ መግለጫ ሰጠም። ለመሆኑ ፖሊስ በዚህ መረጃ ዙሪያ ምን አለ? የምትሰሙት መረጃችን ነው። የተወደዳችሁ የገበያ ሚዲያ ተከታታዮቻችን እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው መረጃዎቻችን እናልፋለን።
ታላቅ የበዓል ቅናሽ! በካሬ 65 ሺህ ብር ብቻ 90% የተጠናቀቁ compound አፓርትመንቶችን ለኑሮ ተስማሚ በሆነችው ለቡ ሙዚቃ ሰፈር ይዘንላችሁ መጥተናል። በ floor አራት ቤቶችን ብቻ የያዙ አፓርታማዎች በ183፣ በ192 እና በ194 የካሬ አማራጮች ከ11.9 ጠቅላላ ዋጋ ከ4.5 ሚሊዮን ቅድመ ክፍያ ጀምሮ መያዛችንን ስናበስሮ በደስታ ነው። 6500 ካሬ ላይ ያረፈ ሰፊ ግቢ፣ በቂ መኪና ማቆሚያ፣ የልጆች መጫወቻ አረንጓዴ ስፍራዎች፣ ሰፊ ሰገነት፣ የጋራ አዳራሽ እንዲሁም ሌሎች የተለያዩ አገልግሎቶችም የተካተቱበት ናቸው። ታዲያ 30% ከፍለው ዛሬውኑ finishing ይጀምሩ እያልን በቅርብ ርቀት ላይ ትምህርት ቤቶች፣ ሱፐርማርኬቶች፣ የሕክምና ተቋማት እንዲሁም የእምነት ተቋማትን የሚያገኙበት ውብ መንደር ውስጥ ማረፊያውን ያድርጉ። ለበለጠ መረጃና site ለመጎብኘት በ0903 97 85 64 ላይ ይደውሉልን። አሚስኮ ሪል ስቴት።
ሕፃን ልጅ በማገት በሚሊዮኖች ገንዘብ የጠየቁ ሚስትና ባል በቁጥጥር ስር መዋላቸው ተገለጸ። የ4 ዓመት ሕፃን ልጅ በማገት 5 ሚሊዮን ብር የጠየቁ ተጠርጣሪዎችን በቁጥጥር ስር አውሎ ምርመራ እያጣራ መሆኑን የአዲስ አበባ ፖሊስ ጠቅላይ መምሪያ አስታውቋል። የእገታ ወንጀሉ የተፈጸመው ደግሞ በአቃቂ ቃሊቲ ክፍለ ከተማ ወረዳ 6 ልዩ ስሙ ቀጠና 4 እየተባለ ከሚጠራው አካባቢ መሆኑን ፖሊስ አስታውቋል። ፖሊስ አክሎም ተጠርጣሪዋ መታደል ታደሰ በቤት ሰራተኝነት ለመስራት ተቀጥራ በ10ኛ ቀኗ የቀጣሪዎቿን የ4 ዓመት ሕፃን ዮሴፍ መልካሙ የተባለውን ይዛ መሰወሯም ተገልጿል። በዚህም በወንጀሉ ተሳታፊ የሆነው የትዳር አጋሯ መሰረት አየለ ከተባለ ግለሰብ ጋር በሰሜን ሸዋ ዞን ደብረ ብርሃን ከተማ ጫጫ ክፍለ ከተማ ሕፃኑን አግተው 5 ሚሊዮን ብር መጠየቃቸውን የገለጸው ፖሊስ ካላስገባችሁ ልጃችሁን በሕይወት አታገኙትም በማለት አስፈራርተዋልም ብሏል። በዚህ መሃል የአዲስ አበባ ፖሊስ ጠቅላይ መምሪያ ከደብረ ብርሃን ከተማ ፖሊስ ጋር በመተባበር ሁለቱንም ተጠርጣሪዎች ነሐሴ 17 ቀን 2017 ዓ.ም በቁጥጥር ስር አውሏቸዋል። በዚህም ታግቶ የነበረው ሕፃን ዮሴፍ መልካሙን ከነ ሙሉ ጤንነቱ ፖሊስ ለወላጆቹ ያስረከበ ሲሆን በተጠርጣሪዎች ላይ ደግሞ ቀጣይ ምርመራ እየተደረገባቸው መሆኑን አስታውቋል። በአሶሳ የተጀመረው የኩርሙክ ወርቅ ፋብሪካ በምስራቅ አፍሪካ ትልቁ የወርቅ ፋብሪካ ይሆናል ተባለም። በምስራቅ አፍሪካ ትልቁ የወርቅ ፋብሪካ ይሆናል የተባለው ይህ ዘመናዊው የኩርሙክ ፋብሪካ በሚቀጥለው ዓመት በግማሽ አቅሙ ማምረት ይጀምራልም ተብሏል። ከአሶሳ የተወሰኑ ኪሎ ሜትሮች ርቀት ላይ የሚገኘውና በማሽን የታገዘው ይህ ዘመናዊው የወርቅ ፋብሪካ በሚቀጥለው ዓመት በግማሽ አቅሙ ማምረት ይጀምራል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል። የክልሉን ሰፊ የወርቅ አቅምም እንደሚያሳይና እድገትን የሚያበረታታ መሆኑን ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት አመላክተዋል። ጠቅላይ ሚኒስትሩ አክለውም በቤንሻንጉል ጉሙዝ ክልል የሚገኘውን የኩርሙክ ዘመናዊ የወርቅ ፋብሪካ ከሚቀጥለው ዓመት አጋማሽ በኋላ ወደ ምርት እንደሚገባ ይጠበቃልም ብለዋል። በተጨማሪም ከ20 ኪሎ ሜትር ራዲየስ በላይ ቦታ ይዟል ያሉት ዶክተር አብይ፣ ስለሆነም በዚህ አካባቢ የሚመረተው ወርቅ በዓመት እስከ 1 ቢሊዮን ዶላር ገቢ ያስገኛል ሲሉም አብራርተዋል። ይህ ፋብሪካ ሶስት ግድቦችና በሺዎች የሚቆጠሩ ሰዎች የሚኖርበት የመኖሪያ ካምፕን የያዘ ሲሆን በዘርፉ ለኢትዮጵያ የእውቀት ሽግግር ያመጣ ፋብሪካ ነውም ተብሏል። የ10 ሰዎች ሕይወት አልፏል በሚል የሚሰራጨው መረጃ ሐሰተኛ ነው ተባለም። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምሽቱን የደረሰ የመሬት ናዳ አለመኖሩን የክልሉ ፖሊስ ያስታወቀ ሲሆን በማህበራዊ ሚዲያ እየተሰራጨ ያለው መረጃ ሐሰተኛ በመሆኑ ሕብረተሰቡ ከሐሰተኛ መረጃ እንዲጠነቀቅም ጥሪ አቅርቧል። በክልሉ በኮንታ ዞን አመያ ወረዳ ጫሬ ዶቄ ቀበሌ ምሽቱን በጣለው ከባድ ዝናብ የስድስት ሰዎች ሕይወት አልፏል። እንዲሁም በከፋ ዞን አዲዮ ወረዳ ግራዋ ሽሸማ ቀበሌ በጣለው ከባድ ዝናብም በተከሰተ የመሬት ናዳ አራት የአንድ ቤተሰብ አባላት በድምሩ የ10 ሰዎች ሕይወት አልፏል በሚል በማህበራዊ ሚዲያዎች መሰራጨቱ ይታወሳል። በመሆኑም የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ፖሊስ ኮሚሽን የሕዝብ ግንኙነትና ኮሚኒኬሽን ዳይሬክቶሬት ዳይሬክተሩ ኢንስፔክተር ደጀኔ አሰፋ መረጃውን በተመለከተ መግለጫ ሰጥተዋል። በመግለጫውም ዲቻ ሚዲያ የተባለ መጠሪያ ያለው ሐሰተኛ የማህበራዊ ሚዲያ ገጽ ዛሬ ማለዳ በክልሉ በኮንታ ዞንና በከፋ ዞን በጣለው ከባድ ዝናብ በተከሰተ የመሬት ናዳ የሰዎች ሕይወት አልፏል ሲል ያሰራጨው መረጃ ሐሰተኛና ኃላፊነት የጎደለው መሆኑን ተናግረዋል። ኢንስፔክተሩ አክለውም በክልላችን በስድስቱም ዞን ምሽቱን ከባድ ዝናብ ያስከተለ የመሬት ናዳ እንዳልነበረ ከሁሉም መዋቅሮቻችን በየደረጃው አረጋግጠናልም ብለዋል። አንዳንድ ኃላፊነት የጎደላቸው ግለሰቦች ዲቻ ሚዲያ ያሰራጨውን ሐሰተኛ ዜና ሌሎች ሳያጣሩ እየተቀባበሉት ይገኛሉ ያሉት ኢንስፔክተር ደጀኔ ግለሰቡ ሐሰተኛ ዜና በማሰራጨት የራሱን የፖለቲካ ትርፍ ለማንገስ እንደሆነ አመላክተው ሕዝቡም ሐሰተኛ መረጃዎችን ከማጋራት በፊት የማጣራት ስራ መስራት እንደሚገባም አመላክተዋል። በ2 ቢሊዮን ብር እንዲጠናቀቁ የተጀመሩ የመንግስት መጋዘኖች ተጨማሪ የጠየቁት ከፍተኛ ቢሊዮን ገንዘብ አነጋጋሪ ሆነ። የፌዴራል ዋና ኦዲተር መስሪያ ቤት ይፋ ባደረገው ዓመታዊ የኦዲት ሪፖርቱ ሶስት ፕሮጀክቶች የደረሱበት አማካኝ አፈጻጸም ከ50% እንደማያልፍና አሁንም ደግሞ የማጠናቀቂያ ጊዜያቸውን ለመናገር አስቸጋሪ እንደሆነበት አስታውቋል። የአደጋ ስጋትና ስራ አመራር ኮሚሽን ሶስት የእህል መጋዘኖችን በፍኖተ ሰላም፣ በቀብሪ ድሃርና በሆሳዕና በ2010 ዓ.ም ግንባታ ቢያስጀምርም እስካሁን አለመጠናቀቃቸውንም ገልጿል። በዚህም ተጨማሪ የጠየቁት ገንዘብ ደግሞ ከፍተኛ መሆኑን ዋና ኦዲተር የኮሚሽኑን ከ2016 እስከ 2017 ዓ.ም የሰብአዊ እርዳታ ስርጭት ስራ አፈጻጸምን በተመለከተ ያካሄደው የክዋኔ ኦዲት ሪፖርት ያመላክታል። ሪፖርቱ የፍኖተ ሰላም የእህል መጋዘን ግንባታ በ1 ቢሊዮን ብር በሰኔ 2010 ዓ.ም ተጀምሮ በሚያዝያ 2013 ዓ.ም ይጠናቀቃል ተብሎ የታቀደ ቢሆንም በህዳር 2017 ዓ.ም አፈጻጸሙ 49% መድረሱንና የጠየቀው ተጨማሪ ወጪ ወደ 6.5 ቢሊዮን ብር ማደጉም ተሰምቷል። የቀብሪ ዳሃር የእህል መጋዘን ግንባታ ደግሞ በ342 ሚሊዮን ብር በሚያዝያ 2013 ዓ.ም ይጠናቀቃል ተብሎ የተጀመረ ቢሆንም የጠየቀው ተጨማሪ ገንዘብ ወደ 626.7 ሚሊዮን ብር ማደጉንና የአፈጻጸም ደረጃውም 71% መሆኑን ተገልጿል። እንዲሁም በተመሳሳይ የሆሳዕናን የእህል መጋዘን ግንባታ በ1 ቢሊዮን ብር ያህል በ2015 ዓ.ም ለማጠናቀቅ ታስቦ በ2012 ዓ.ም የተጀመረ ቢሆንም የጠየቀው ተጨማሪ ገንዘብ ደግሞ ወደ 4.3 ቢሊዮን ብር ማደጉንና አፈጻጸሙም 34.5% መድረሱ ተመላክቷል።
በመሆኑም የኦዲት ሪፖርቱ ፕሮጀክቶቹ አሁን ከደረሱበት አፈጻጸም አንጻር በቀሪዎቹ የውል ጊዜያት ይጠናቀቃሉ ተብሎ የማይታሰብ መሆኑንም አስረድቷል። የኦዲት ሪፖርቱም ሶስቱም ግንባታዎች ከመነሻቸው የወሰን ማስከበር ችግር የነበረባቸው መሆኑ እየታወቀ ችግሩ ሳይፈታ ወደ ውልና ግንባታ የተገባ በመሆኑ ግንባታዎቹ በተያዘላቸው ጊዜ የማይጠናቀቁ ናቸውም ብሏል። በሌላ በኩል የኮሚሽኑ ኃላፊዎች ከጥር 2016 ዓ.ም እስከ ህዳር 2017 ዓ.ም ድረስ በተደረገ የሰብአዊ ድጋፍ አቅርቦት ከ103,000 ኩንታል በላይ አልሚ ምግብ ማሰራጨት መቻላቸውን ቢገልጹም፣ ለኦዲት ቡድኑ ግን በቀረበው ማስረጃ መሰረት ለበርካታ አካባቢዎች የተመደበው እርዳታ ያልተሰራጨ መሆኑን የኦዲት ሪፖርቱ ገልጿል። በመጨረሻም ዋና ኦዲተር መስሪያ ቤት አልሚ ምግብ ተመድቦ ለምን እንዳልተሰራጨ በቂ ማብራሪያ እንዳልተሰጠውና የቀረበውንም ምላሽ ለመቀበል እቸግራለሁ ብሏል። በተጨማሪም ከሚያዝያ እስከ ግንቦት 2016 ዓ.ም በሀገሪቱ ከተለዩ ከ5 ዓመት በታች ዕድሜ ለሆኑ ከ489 ሺህ በላይ ተረጂ ሕጻናት አልሚ ምግብ ለየክልሎቹ የተመደበ መሆኑ በኮሚሽኑ ሰነድ ላይ እንደቀረበ ለማወቅ ቢቻልም፣ የተመደበው እርዳታ ያልተሰራጨ መሆኑንም በኦዲት ማረጋገጡን ሪፖርቱ አስታውቋል። ኢትዮ ቴሌኮም ግማሽ ድርሻውን ለውጭ ኩባንያ የመሸጥ እቅዱን ሰረዘም። መንግስት በማክሮ ኢኮኖሚ ሪፎርሙ መሰረት የኢትዮ ቴሌኮምን 35% ድርሻ ለውጭ ኩባንያዎች ለመሸጥ ማቀዱ ይታወሳል። በመሆኑም ከዚህ ቀደም ለሀገር ውስጥ ባለሀብቶች ለሽያጭ ካቀረበው 10% ድርሻ ውጪ አዲስ እቅድ አለመኖሩንና መንግስት ለውጭ ባለሀብቶች ለመሸጥ ያሰበው እቅድ በቅርብ ዓመታት ተግባራዊ እንደማይደረግ ተሰምቷል። በሌላ በኩል የዓለም የገንዘብ ድርጅት አይኤምኤፍ ከአንድ ወር በፊት ባወጣውና የኢትዮጵያን ኢኮኖሚ በገመገመበት ሪፖርቱ በድርጅቱ የ4 ዓመታት ፕሮግራም ጊዜ ውስጥ ለውጭ ኩባንያዎች ለመሸጥ ታቅዶ የነበረው እቅድ መታጠፉን ማሳወቁም ይታወሳል። ለዚህ ውሳኔም በምክንያትነት የተነሳው ደግሞ የጸጥታ ችግር፣ በንግድ እንቅስቃሴዎች የሚታዩ ችግሮችና በዓለም አቀፍ ገበያ ውስጥ ያለው የቴሌኮም ፍቃድ አሰጣጥ መሆናቸውን ተገልጿል ሲል ሪፖርተር ጋዜጣ ዘግቧል። በዚህም የሀገሪቱ ባለስልጣናት በ4 ዓመታት ጊዜ ውስጥ ለውጭ ኩባንያ ሊሸጡት ያሰቡትን የኢትዮ ቴሌኮም ድርሻ እቅድ ማጠፋቸውንም አስፍሯል። ነገር ግን መንግስት የኢትዮ ቴሌኮምን ድርሻ ለውጭ ኩባንያ የመሸጥ እቅድ ሙሉ በሙሉ ሰርዟል ማለት እንዳልሆነ የአይኤምኤፍ ሪፖርት ያስረዳል። ከዚህ ቀደም መንግስት የኢትዮ ቴሌኮምን 40% ድርሻ ለውጭ ባለሀብቶች እንዲሁም ደግሞ 5% ለሀገር ውስጥ ባለሀብቶች ለመሸጥ አቅዶ የነበረ ቢሆንም፣ በኋላ ለሀገር ውስጥ ባለሀብቶች የሚያቀርበውን ድርሻ ወደ 10% ከፍ በማድረግ ለውጭ ባለሀብቶች ደግሞ የቀረበውን ወደ 35% እንዲቀንስ ማድረጉ አይዘነጋም። ቀጥለናል። ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር መንግስት የሲቪል ማህበረሰብ ድርጅቶች አዋጅ ማሻሻያውን ውድቅ እንዲያደርግ ተጠየቀም። አምነስቲ ኢንተርናሽናል የኢትዮጵያ መንግስት በሲቪል ማህበረሰብ ማህበራት አዋጅ ላይ ያቀረበውን ማሻሻያ ውድቅ እንዲያደርግ እንዲሁም የሲቪል ምህዳሩን ከሚገድቡ ድርጊቶችም እንዲቆጠብ መጠየቁ ተሰምቷል። ድርጅቱ ይህን ያስታወቀው ከቀናት በፊት የሲቪል ምህዳሩን በተመለከተ በሰጠው መግለጫ ሲሆን፣ እንደ አውሮፓውያኑ አቆጣጠር ከ2018 ጀምሮ ተሻሽለው የነበሩ አብዛኞቹን ሕጎች የመንግስት ባለስልጣናት በድጋሚ እያሻሻሏቸው መሆኑንም አስታውቋል። አምነስቲ ኢንተርናሽናል ረቂቁን በተመለከተ እንደ አውሮፓውያኑ አቆጣጠር በሐምሌ 2025 የሲቪል ማህበረሰብ ምክር ቤት በረቂቁ ላይ አስተያየት ለመስጠት ጥያቄ ቢያቀርብም ምላሽ አለማግኘቱንም አክሏል። ነገር ግን እንዲሻሻሉ ከጠየቃቸው ፍርድ ቤት መሄድ የሚከለክለው ድንጋጌ ውድቅ መደረጉንና ከውጭ የሚያገኙትን ገቢ በተመለከተ ደግሞ በ15 ቀናት ማሳወቅ እንዳለባቸው የሚደነግገው አንቀጽ መሻሻሉን ከምክር ቤቱ ሰምቻለሁ ሲል ሪፖርተር አስነብቧል። የአዋጁን ማሻሻያ በተመለከተም የሲቪል ማህበረሰብ ድርጅቶች የበላይ ተጠሪ የሆነው ቦርድ አባላት 11 መሆናቸውን፣ በእነሱም ውስጥ ደግሞ ሰባቱ የመንግስት ድርጅቶች ግን አራት ተወካይ ብቻ እንዳላቸው ገልጿል ማሻሻያው ግን ይህንን የማይቀይር መሆኑንም አስረድቷል። አምነስቲ የአዋጁ ማሻሻያ የሲቪል ማህበረሰብ ድርጅቶች የፋይናንስ ምንጫቸውን መጠንና ዓላማ የሚያሳይ ሪፖርት በዝርዝር በ15 ቀናት እንዲያቀርብም ጠይቋል። ይህ ማሻሻያም ለተቆጣጣሪ ባለስልጣኑ የበለጠ ስልጣን የሚሰጥና የድርጅቶቹን የፋይናንስ ምንጭና አጠቃቀም ደግሞ ሙሉ በሙሉ የሚቆጣጠር መሆኑንም አስታውቋል። አምነስቲ በኢትዮጵያ እንደ አውሮፓውያን አቆጣጠር ከ2018 ጀምሮ በተደረጉ የሕግ ሪፎርም ስራዎች ከተደገፉት ድርጅቶች መካከል ደግሞ አንዱ መሆኑን ገልጾ በቅርብ ዓመታት የመንግስት ባለስልጣናት የሕግ ድንጋጌዎችን የመጣስና የሲቪል ማህበረሰብ ድርጅቶችን ከሰብአዊ መብቶች ጋር በማያያዝ ለመቆጣጠር የሚያደርጉትን እንቅስቃሴ ሊያቆሙ ይገባልም ብሏል። ቀጥለናል ውድ ተከታታዮቻችን። በመጨረሻም የሮሃ ፎሬክስ ቢሮን የዕለቱን የውጭ ምንዛሬ ተመን መረጃ እናጋራችኋለን። በዚህም አንድ የአሜሪካ ዶላር 157 ብር ከ50 ሳንቲም እየተገዛ 160 ብር ከ65 ሳንቲም እየተሸጠ ይገኛል። ፓውንድ ስተርሊንግ 203 ብር እየተገዛ 207 ብር ከ6 ሳንቲም እየተሸጠ ይገኛል። እንዲሁም ዩሮ ደግሞ 178 ብር መግዣው ሲሆን መሸጫው ደግሞ 181 ብር ከ56 ሳንቲም ሆኗል። ስዊስ ፍራንክ 189 ብር እየተገዛ 192 ብር ከ78 ሳንቲም እየተሸጠ ይገኛል። እንዲሁም የተባበሩት አረብ እምሬት ድራም ደግሞ 41 ብር ከ10 ሳንቲም መግዣው ሲሆን መሸጫው ደግሞ 41 ብር ከ92 ሳንቲም ሆኗል። የሳውዲ ሪያል 39 ብር ከ15 ሳንቲም እየተገዛ 39 ብር ከ93 ሳንቲም እየተሸጠ ይገኛል። እንዲሁም የቻይናው ዩዋን ደግሞ 21 ብር ከ5 ሳንቲም እየተገዛ 21 ብር ከ47 ሳንቲም እየተሸጠ መሆኑን የሮሃ ፎሬክስ ቢሮ የዕለቱ የውጭ ምንዛሬ ተመን መረጃ ያመላክታል። የተወደዳችሁ የገበያ ሚዲያ ተከታታዮቻችን ለምዕራፍ አንድ ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
ታላቅ የበዓል ቅናሽ በካሬ 65 ሺህ ብር ብቻ 90% የተጠናቀቁ compound አፓርትመንቶችን ለኑሮ ተስማሚ በሆነችው ለቡ ሙዚቃ ሰፈር ይዘንላችሁ መጥተናል። በ floor አራት ቤቶችን ብቻ የያዙ አፓርታማዎች በ183፣ በ192 እና በ194 የካሬ አማራጮች ከ11.9 ጠቅላላ ዋጋ ከ4.5 ሚሊዮን ቅድመ ክፍያ ጀምሮ መያዛችንን ስናበስሮ በደስታ ነው። 6500 ካሬ ላይ ያረፈ ሰፊ ግቢ፣ በቂ መኪና ማቆሚያ፣ የልጆች መጫወቻ አረንጓዴ ስፍራዎች፣ ሰፊ ሰገነት፣ የጋራ አዳራሽ እንዲሁም ሌሎች የተለያዩ አገልግሎቶችም የተካተቱበት ናቸው። ታዲያ 30% ከፍለው ዛሬውኑ finishing ይጀምሩ እያልን በቅርብ ርቀት ላይ ትምህርት ቤቶች፣ ሱፐርማርኬቶች፣ የሕክምና ተቋማት እንዲሁም የእምነት ተቋማትን የሚያገኙበት ውብ መንደር ውስጥ ማረፊያውን ያድርጉ። ለበለጠ መረጃና site ለመጎብኘት በ0903 97 85 64 ላይ ይደውሉልን። አሚስኮ ሪል ስቴት።